ዘጸአት 24። ከዚያም ሙሴን አንተና አሮን ናዳብና አብዩድ ከ70ዎቹ የእስራኤል አለቆች ጋር ወደ እግዚአብሔር ኑ፣ ከሩቅም ስገዱ አለው። ነገር ግን ወደ እግዚአብሔር ሊቀርብ የሚችለው ሙሴ ብቻ ነው። ሌሎቹ መቅረብ የለባቸውም። ሕዝቡም ከእርሱ ጋር መምጣት የለበትም። ሙሴ ወደ ሕዝቡ ሄዶ የእግዚአብሔርን ቃሎችና ሕጎች ሁሉ በነገራቸው ጊዜ በአንድ ድምፅ ሆነው እግዚአብሔር ያለውን ሁሉ እናደርጋለን አሉ። ከዚያም ሙሴ እግዚአብሔር ያለውን ሁሉ ጻፈ። በማግስቱም ማልዶ ተነስቶ በተራራው ግርጌ መሠዊያን ሠራ። 12ቱን የእስራኤልን ነገዶች የሚወክሉ 12 የድንጋይ አምዶችን አቆመ። ከዚያም ወጣት ወንድ እስራኤላውያንን ላከ። እነርሱም የሚቃጠል መሥዋዕት አቀረቡ። ወይፈኖችን የኅብረት መሥዋዕት አድርገው ለእግዚአብሔር ሰዉ። ሙሴ የደሙን እኩሌታ ወስዶ በጎድጓዳ ሳህኖች አኖረው። የቀረውንም እኩሌታ በመሠዊያው ላይ ረጨው። ከዚያም የኪዳኑን መጽሐፍ ወስዶ ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን፣ እንታዘዛለን አሉ። ከዚያም ሙሴ ደሙን ወሰደ፣ ሕዝቡም ላይ ረጭቶ ይህ እነዚህን ቃሎች በሰጠ ጊዜ እግዚአብሔር ከእናንተ ጋር የገባው የቃል ኪዳኑ ደም ነው አላቸው። ሙሴና አሮን፣ ናዳብና አብዩድ እንደዚሁም 70ዎቹ የእስራኤል አለቆች ወደ ተራራው ወጡ። የእስራኤልንም አምላክ አዩ። ከእግሩም በታች እንደ ብሩህ ሰማይ የጠራ የሰንፔር ወለል ነበር። ሆኖም እግዚአብሔር በእስራኤል ሕዝብ አለቆች ላይ እጁን አላነሳባቸውም። እግዚአብሔርን አዩ፣ በሉ፣ ጠጡም። እግዚአብሔር ሙሴን በተራራው ላይ ወደ እኔ ና፣ በዚህም ቆይ፣ እኔም መመሪያ እንዲሆናቸው ሕግና ትእዛዛት የጻፍኩባቸውን የድንጋይ ጽላቶች እሰጥሃለሁ አለው። ከዚያም ሙሴ ከረዳቱ ከኢያሱ ጋር አብሮ ሄደ። ሙሴም ወደ እግዚአብሔር ተራራ ወጣ። እርሱም ሽማግሌዎችን ወደ እናንተ እስክንመለስ ድረስ በዚህ ቆዩ፣ አሮንና ሆር ከእናንተ ጋር ናቸው፣ ክርክር ያለው ሰው ቢኖር ወደ እነርሱ ይሂድ አላቸው። ሙሴ ወደ ተራራ ሲወጣ ደመናው ተራራውን ሸፈነ። የእግዚአብሔርም ክብር በሲና ተራራ ላይ ወረደ። ደመናውም ተራራውን እስከ 6 ቀን ድረስ ሸፈነው። በሰባተኛውም ቀን እግዚአብሔር በደመናው ውስጥ ሆኖ ሙሴን ጠራው። ለእስራኤላውያን የእግዚአብሔር ክብር በተራራው ጫፍ ላይ እንደሚባላ እሳት ሆኖ ይታይ ነበር። ከዚያም ሙሴ ወደ ተራራው ሲወጣ ደመናው ውስጥ ገባ። በተራራውም ላይ 40 ቀንና 40 ሌሊት ቆየ።